አምላክ ይህን ክፉ ዘመን ይህን ክፉ ጊዜ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃውን ሕገወጡ ቡድን ጳጳሳትን ሊሾሙ ሽር ጉዳቸውን ጨርሰው በቅርብ እንደሚሾሙም ይፋ አድርገዋል። ይህ አካሄዳቸው አደገኛ ነው። ፍጻሜው ምን ይሆን የሚለው የብዙሃኑ ጥያቄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑካኖቿን በብፁዕ አቡነ ፊልጶስ መሪነት ወደ ሩሲያ ላከች። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። Double cast ተዘጋጅቷል። የተወገዘ የግለሰቦች ስብስብ ደግሞ ሌላ የአትርሱኝ ዜና ማውጣቱን ሰማን። በትላንትናው ዕለት በሕገወጥ ሲመተ ጵጵስናው ላይ ከተሳተፉ ግለሰቦች መሃል ይቅርታ ጥያቄ ያቀረበው አንድ ሰው ዜና ከተዘገበና ሌሎቹም ይቅርታ ለመጠየቅ ቢፈልጉም እንኳን በር ተቆልፎባቸው እንደተቸገሩ መሰማቱን ብፁዕ አቡነ አብርሃም ከገለጹ በኋላ የውጉዛኑ ቡድን የተዋናያን አባላት ሊመናመኑብኝ ነው የሚል ስጋት ውስጥ መውደቁን መታዘብ ይቻላል። በዚህ መሰረት ትላንት ማምሻውን ባወጡት መረጃም ተጨማሪ ኤጲስቆጶሳትን ከተለያዩ ቦታዎች አውጣተው ለመሾም ያዘጋጇቸውን ግለሰቦች ስልጠና በመስጠት ላይ እንዳሉም ገልጸዋል። እንግዲህ እነዚህ የሚጎሉ ተዋናያንን ለመሙላት ቅድመ ዝግጅት መሆኑ ነው። ይቅርታ ጠይቀው ለሚመለሱት ሁሉ በርኅራኄ መቀበላችን ክርስቲያናዊ ግዴታችን መሆኑ እንደተጠበቀ ሆኖ ያው ተውኔቱ በ double cast ጭምር የታገዘ ነው ብለን ከመሳቅና በድፍረታቸው ከመሳቀቅ በቀር ምን እንላለን? ወደ ሌላኛው መረጃችን ስናልፍ ደግሞ በብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የተመራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ ከብፁዕ ቅዱስ ኪሪል ጋር ለመወያየትና የብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም መልእክትን ለማድረስና በሁለትዮሽ አብያተ ክርስቲያናቱ ቀጣይ ግንኙነት ላይ ውይይት ለማድረግ ሞስኮ መግባቱ ነው የተገለጸው። የልዑካን ቡድኑ አባላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት መምሪያ ኃላፊ መምህር ዳንኤል ሰይፈ ሚካኤልና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጊዜያዊና ቋሚ ፕሮጀክቶች መምሪያ ኃላፊ መልአከ ሕይወት አባ ወልደ ኢየሱስ ሰይፉ እንደሚገኙበት ተገልጿል። ቤተ ክርስቲያን እንደ አቅሟ መሆን አለባት። በቅርብ የለየለት ጥቃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቅሟን አሳይታለች። የኢትዮጵያውያን የማትነካ ቀይ መስመር መሆኗን አሳይታለች። በማንነት የተዋቀረው መንግስት እንኳን የብሔር ጉዳይ አጀንዳ የሚያደስግበት ተቋም በየሀገራቱ አለው። ፓርቲዎች የውጭ ቅርንጫፍ አላቸው። ቤተ ክርስቲያን በብዙ ሀገር አለች። ነገር ግን እንደ አቅሟ አይደለችም። እስካሁን በአቅሟ ልክ የውጭ ግንኙነት አላት ማለት አይቻልም። ከወዳጆቿ ይልቅ ጠላቶቿ ከውጭ መጥተው ቅርስ ለመዝረፍ የሚጎበኟት ነች። እንዲህ በይፋ ከምታደርገው በላይ አማኙም ይህንን አጋጣሚ ተጠቅሞ የቤተ ክርስቲያንን አድማስ የሚያሰፋበት እድል አግኝቷል። በያለበት ሀገር በተለይም በአፍሪካ ካሪቢያን ድምቅ ባለመልኩ መታየት ያለባት ነች። በሌላውም ሀገር ቅርሷን እሴቷን ስታሳይ ኢትዮጵያን የምታስተዋውቅ፣ በብሔር የማትፈረጅ የኢትዮጵያ አንድነት አምባሳደር የምትሆን ነች። በውጭ የሚገኙ ኢትዮጵያውያን ተቃዋሚ ወይንም መንግስት የሚወስደውን አደረጃጀት ከማስፋት በላይ ቤተ ክርስቲያን አድማሷ እንዲሰፋ ቢያደርጉ የኢትዮጵያን ታሪክ እሴት ነው የሚያስተዋውቀው፣ አንድነትን ነው የሚያጠናክረው። በአሁኑ ወቅት ቀይ መስመር መጣሱን አይቶ የተቆጣው ዲያስፖራ የቤተ ክርስቲያን አድማስ ማስፋትን እድል አግኝቷል። ባለፈው ገዳም እንደተሰራው በአፍሪካ ወሳኝ አካባቢዎች አድማሷን እንድታሰፋ ቢደረግ የኢትዮጵያ አድማስ ነው የሚሰፋው። የፓን አፍሪካ እሴት የነጻነት ተምሳሌትነት ነው የሚያንሰራራው። አውሮፓውያን በዩኒቨርሲቲያቸው የሚያስተምሩትን ግዕዝ ነው የምናስፋፋው። የኢትዮጵያ አንድነት አምባሳደር የሆነ ተቋም ነው የምታስፋፋው። ቤተ ክርስቲያን እንደ አቅሟ መሆን አለባት። ኢትዮጵያውያን ቤተ ክርስቲያን እንደ አቅሟ የምትሆንበት እድል አግኝተዋል። ወቅቱ አሁን ነው። ቤተ ክርስቲያን የአቅሟን መሆን ባለመቻሏ በመታጠሯ ነው ከራሷ ግዛት ውጭ እየተባለች ያለችው። ኮንጎ ጀማይካ መድረስ ሲኖርባት ነው አርሲ ላይ ውጭ የምትባለው። ቤተ ክርስቲያን የኢትዮጵያን ብቻ ሳይሆን የአፍሪካን እሴት ነጻነት እንደገና በምታስተዋውቅበት መንገድ አድማሷን ማስፋት አለባት። ዲያስፖራው ከቤተ ክርስቲያን የሚጠብቀው ሳይሆን ለቤተ ክርስቲያን የሚያደርገው ነው። ኦሮሚያ ውስጥ ተጠቃሽ ብሎ ማዘን ሳይሆን የአፍሪካ ካሪቢያን፣ ምስራቅ አውሮፓ ላይ ተስፋፋች እንድትባል ማድረግ አቅሙ አለው። ከታሰበበት ከባድ አይደለም። አሁን አሁን በተለይ ወደ ከተሞች ከሰሞኑ ጉዳይ ጋር በተያያዘ የእስር ዜናዎች፣ የመታፈን ወሬዎች በርከት ብለውልናል። በዚህም መንግስት ወዴት እየሄደ ነው?
እያስከበረ ወይንስ እያሰበረ ተብሎበታል። ብልጽግናና ትህነግ በሰማነውና ባልሰማነው ጉዳያቸው ጫማ ሲለካኩ ከርመው ጨዋታ አለቀ ቤትና ፍርስ እንደተባባሉ የምናስታውሰው ነገር ነው። በዚህም ትህነጎች ራሳቸው በመቃብራችን ላይ ካልሆነ ሲሉለት የነበረውን ህገ መንግስት ሲጥሱ አየን። ብሎም በልማት ላቡን በጦርነት ደሙን እያፈሰሰ ድንበር ሲጠብቅ የነበረውን ሰሜን ዕዝን በውድቀት ቢያጠቁ ጠቅላዩ በኩለ ሌሊት ጥቁር ለብሰው እሳት ጎርሰው ቀይ መስመር ታልፎ ህግ መጣሱን አሳወቁን። ይህን ተከትሎም እነ ዘመቻ ለሉዓላዊነትና ህግ ማስከበር ታወጁ። ህዝባችንም ይቅርና በሸንጎ ባውላላ ሜዳ እንኳን በህግ አምላክ ሲባሉ ከቆሙ ሳይራመዱ ከተቀመጡ ሳይነሱ ማንም ከህግ በታች መሆኑን የማይደራደሩትን የቀደምቶቹን ትዕምርት ይዞ ለጥሪው ተሟል። ቀጥሎም ሀገራችን በመቶ ሺዎች ልጆቿን አጥታ ከመቀሌ እስከ ጆሃንስበርግ ድረስ የሆነውን ሁሉ ህግ ለማስከበር ሆነ። ነገር ግን መንግስት ተቀዳሚ ተግባሩ የሆነውን ህግ የማስከበር ተግባሩን ባለመወጣቱ አሁንም በሀገራችን ህይወት ረክሷል። አሁን ደግሞ እናት ቤተ ክርስቲያን ህግ የተጣሰ ክብሬ የተነካ ህግ ይከበርልኝ ብትል ጠቅላዩ ሽሮ ለብሰው ስለ ደጋና ቆላ፣ ስለ በርና መስኮት፣ ስለ ስልተ መፈንቅለ መንበር ይተርኩ ገቡ። ሀገር ናት ያሏትን ቤተ ክርስቲያን ሀገር ያደረጋትን የተካበተ ህግ ላይ ጨዋ ተንታኝ ሆኑ። ሀገሪቷ ቀዳማይ ችግር የተቋም አለመኖር ነው ብለው ባስተማሩን አንደበታቸው ለዘመናት የተገነባችን ተቋም ለመናድ ለተነሱት ድጅኖ አቀባይ ሆኑ። ይባስ ብሎ እናት ድርጅታቸው ህገወጦችን በከተማ ውስጥ በዘመናዊ የጦር መሳሪያ አጅቦ ተቋም የሚያሳብር፣ ህግ ይከበር ያሉ አማኞችን የሚረሽን፣ ህዝብ የሚለብሰውን የሚወስን ኃይል አሰማርቶ ጆሮ ዳባ መባሉ መንግስታችን ከህግ ማስከበር ወደ ህግ ማሰበር ተሸጋገረው የሚያስብል ሆኖብናል። ይህ ካልሆነ ክቡር ጠቅላዩ መንግስታቸውንና ህዝባቸውን ይዘው ቢያንስ ሁልጊዜ ካፋቸው ስለማይወጡት እናቶችና ህጻናት ሲሉ ሶስት ነገርን ከአሁኑ ሳይረፍዱ ያድርጉ። አንደኛ ህግ ያስከብሩ፣ ሁለተኛም ህግ ያስገብሩ፣ ሶስተኛውም ህግ ያስከብሩ ይሉናል አባ ፍቁረ እግዚእ። ደብተራው በአማን ነጸረ ደግሞ እንደዚህ ይለናል። መንግስት እስካሁን ያሳየው ገለልተኛነት አንደኛ ተደረገ ለተባለው የቀኖናዊ ሲመት ልዩ ኃይል አሰማርቶ ኦርቶዶክሳውያን ካህናትና ምዕመናንን ድርሽ እንዳይሉ የተጠናከረ ጥበቃ ማድረግ፣ ሁለተኛ ሰዎቹ እንሄዳለን ባሉበት ሁሉ የቅበላ ቅስቀሳ፣ የሎጂስቲክ ድጋፍና በተኩስ የታገዘ የተለየ ጥበቃ ማድረግ፣ ሶስተኛ ሰዎቹ ይነሳልን ያሉትን ማንሳት፣ ይታሰር ያሉትን ማሰር፣ ይመለስ ያሉትን መመለስ፣ አራተኛ ENN ይባል የነበረውን የቀድሞ መፍቀሬ መንግስት የመሰለ መንግስታዊ ሚዲያን ለአንድ ድምፅ ማንቆርቆሪያ መፍቀድ፣ አምስተኛ በመሪዎች ደረጃ አሰቃቂነትን ከአስቂነት የቀላቀሉ እንደ መሪ ሳይሆን እንደ መንደር አክቲቪስት የሚሰራቸው ኦርቶዶክሳዊ ቀኖናን በፖለቲካ ተጣጣፊ ሚዛናቸው እየለኩ በግትርነት ሊፈርጁ የሚዳዳቸው አሳፋሪ ማብራሪያዎችና ቃለመጠይቆች፣ ስድስተኛ በአጣዳፊ ስብሰባና ስልጠና ስም የህግ ሰውነት ያለውን አካል ራሱን ከለየ እኩል አድርጎ ሁለት ወገኖች የምትል ፖለቲካ መፍጠር ብሔራዊ ሀፍረት ነው በማለት በአማን ነጸረ ይናገራል። ውድ የጊዜ ቲዩብ ቤተሰቦች፣ ስለ አንድ ታላቅ ጳጳስ የህይወት ታሪክ እናስደምጣችሁ። ባሌ የነበራት እንቁ ጳጳስ፣ በአማርኛና በኦሮምኛ የሚሰብኩ ተናግሮ የማይጠገቡ ሀብተ ፈውስ የተሰጣቸው ገድለኛ፣ አጋንንት እንደ ዝንብ የሚያባርሩ ጸሎተኛ፣ ትጉ ሰባኪ ወንጌል አርበኛ፣ ለመናቸው ወንጌል የሚነበብባቸው አትሮንስ መነኮሰ ሞተን በተግባር የሰበኩ ሐዋርያ፣ በምንኩስና የታጠቁትን ስጋ ማርያምና ቅናት ዮሐንስ እስከ መቃብር ያላወለቁ ገድለኛ፣ ከበሶና ድንች በቀር የጥሉላት ምግብ የማይበሉ ጿሚ አራሚ፣ በየሰው ልጅ ልቦና የመሰገውን እርኩስ መንፈስ በቃለ እግዚአብሔር የስጋ በሽተኞችን ጸበል በማጥመቅ የሚፈውሱ፣ እግዚአብሔር ብዙ ጸጋን የቸራቸው፣ ነፍሳቸውን በስጋቸው ላይ ያሰለጠኑ፣ የ4 ኪሎ ውሃ የምናኔ ወዛቸውን ያለወጠባቸው፣ አንዲት ሸበጥ ጫማ ከ8 ዓመታት በላይ የሚያደርጉ፣ መኪና ቀይሩልኝ ሞንታርቦ ጫኑልኝ ሳይሉ የባሌን ሀገረ ስብከት ዳር እስከ ዳር በእግራቸው ዞሮ የባረኩ ያስተማሩ፣ በሙስሊም ክርስቲያኑ የተወደዱ የፍቅር አባት፣ ቤተ ክርስቲያንን ያገለገሉ፣ በዘር ቁና ሰው የማይሰፍሩ አብርሃማዊ፣ አርያ ምንኩስናቸው የሚያስደምም ገዳማዊ፣ ዓለምን ቀድሞ የናቁ ባህታዊ፣ ምናኔያቸው የልብ ነው፣ የቀራቸው ነገር የለም። መንደር ገብተው ፎቅ አልሰሩም። ቤተ ክርስቲያን የምትሰጣቸውን በከርሰ ርሁባን ነው ሕንጻ ሥላሴ የሰሩበት። ምንጊዜም ለቤተ ክርስቲያን የሚወግኑ፣ ክብረ አበውን የሚጠብቁ፣ ያገኛቸውን መከራ ለጋዜጠኛ ወሬ ማዳበሪያ ያላደረጉ ምስጉን እረኛ ናቸው። በአንድ ወቅት እንዲህ አሉ። እኛ ጳጳሳት ቆብ ውስጥ የመሸገ ዘረኝነት ይውጣ፣ ልብሳችን ሌላ ልባችን ሌላ የዘረኝነቱ ድር ጎንጓኝኛ ሆነናል። የተሰጠንን አደራ በልተናል። በጎችን አደራ ተብለን ለበጎች ስም እያወጣን ጋጣ እያበጀን ነው። እኛው እግዚአብሔር መፍራት ትተን የአራት ኪሎ ጋዜጠኛ ምን ጻፈብኝ ብለን የምንፈራ ቤተ ክርስቲያን የምዕመናን እናትና የ20ና 30 ጳጳሳት ርስት አይደለችም። ባለቤቱ ባለአደራ አድርጎ የሰጠን ጠባቂዎች ነን፣ መነኮሳት ነን። በሲኖዶስ ስብስብ የምዕመናን ቁጥር መጉደልን እንጂ ብር ቆጠራ እኛን አይመለከተንም። ብር ለመነኩሴ ጾር ነው። ብሩ የምዕመናን ነው። ብራቸውን በእጅት ያስተዳድሩ። እኛ መንጋውን በጸሎት በትምህርት መጠበቅ ነው የእኛ ስራ። አለቦታው ውለን የማንወጣው ነገር ውስጥ እየገባን ነው። ወጣቶች ቤተ ክርስቲያንን ጠብቁ፣ አባቶቻችሁን አክብሩ። ደግነታቸው የማይቋረጥ የ24 ሰዓት ጸሎታቸው እውነተኛነታቸውን ላመኑበት ነገር የግንባር ስጋ መሆናቸው በቤተ ክርስቲያን ጉዳይ ያላቸው አቋም ቀጥ ያለ ነው። በሕይወታቸው ፍጻሜ በጽኑ ደዌ ተይዘው በሸንኮራ ደብረ መንክራት ቅዱስ ዮሐንስ ጸበል ተራ መነኮስ መስለው ጸበል ይጠመቁም ነበር። የሚደንቀው ማን እንደሆኑ ማንም አያውቅም ነበር። ብዙ መናፍስት ያደረባቸው ሕመምተኞች ገና አባታችንን ሲያዩ ከላያቸው ጸላዔ ሰናያት በረው ይጠፉ ነበር። Interview የለ ልፍለፋ፣ ብዙዎች በብፁዕ አባታችን ምክንያት ድነዋል። በመጥምቁም አማላጅነት እርሳቸው ግን እንደዛ በደዌ ተይዘው በሰርክ ጉባኤ ያስተምሩ ነበር። ተወዳጁ አባት ብፁዕ አቡነ ሰላማ በረከታቸው ይደርብን። በእናንተ ጸሎት ሀገራችን ትጠበቅ። አጽራረ ቤተ ክርስቲያንንና በቤተ ክርስቲያን ላይ የመጣውን መከራ ያስታግስልን። በእውነቱ በመጨረሻም እንግዲህ ቅዱስ ዮሐንስ አፈወርቅ ያስተማረንን ትምህርት ተናግረን እናብቃ። ከቤተ ክርስቲያን የሚበልጥ ብርቱ ጠንካራ ምንም የለም። ይቺውም ከሰማይ ከፍ ያለች ከምድር የሚልቅ የሰፋች ናት። አታረጅም፣ ነገር ግን ዘወትር ታበራለች። ቤተ ክርስቲያን በዘመናት ሁሉ ትሰፋለች፣ መታሰቢያዋም የሚጠፋ የሚሞት አይደለም። ቤተ ክርስቲያን በስንቶች ውጊያ ተደርጎባት ነበር፣ አልተሸነፈችም እንጂ የተዋጋት አላውያን የጦር መሪዎች ነገስታት ውስጥ ምን ያህል ናቸው? የተማሩና ኃይልን የተሞሉ ጎበዞች አዲሲቷን ቤተ ክርስቲያን በብዙ ጎዳናዎች ተዋግተዋት ነበር። ሊነቅሏት ግን አልቻሉም። ነገር ግን እርሷን የተዋጉ ጥቂቶች ለዝምታና ቶሎም ለመረሳት ተላልፈው ተሰጥተዋል። የወጓት ቤተ ክርስቲያን ግን ከሰማይ በላይ ከፍ ከፍ ብላለች። ቤተ ክርስቲያንን ድል ከማድረግስ ፀሐይን ማጥፋት ማጨለም ይቀላል። ሰዎች ከቤተ ክርስቲያን የሚበልጥ ኃያል ማንም የለም። ከሰው ብትጣላ ወይም ታሸንፋለህ አሊያም ትሸነፋለህ። ቤተ ክርስቲያንን ግን ብትጣላ ታሸንፍ ዘንድ የሚቻል አይደለም። እግዚአብሔር ከሁሉ ይልቅ ኃያል ነውና እግዚአብሔር መስርቷታል። እንግዲህ ማን ሊነቀንቃት ይችላል ይለናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።